ሰላም ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ የዛሬውን ዜና ይዤ ቀርቤያለሁ እስከ ፍጻሜው አብረን እንቆይ። የዶክተር አብይ መልእክት ለኢሬቻ። ኢሬቻ በገዳ ስርዓታችን እሴቶች የሰላምና የአንድነት ተምሳሌት ነው። የተከበራችሁ የኦሮሞ ሕዝቦች፣ ከሁሉ አስቀድሜ እንኳን ለዚህ የተከበረ የምስጋና፣ የፍቅር፣ የሰላም፣ የእርቅና የይቅርታ በዓል በሰላም አደረሳችሁ። ኢሬቻ በገዳ ስርዓታችን እሴቶች የሰላምና የአንድነት ተምሳሌት ነው። የተከበራችሁ የኦሮሞ ሕዝቦች፣ ከሁሉ አስቀድሜ እንኳን ለዚህ የተከበረ የምስጋና፣ የፍቅር፣ የሰላም፣ የእርቅና የይቅርታ በዓል በሰላም አደረሳችሁ። ኢሬቻ የምስጋናና የምልጃ በዓል ነው። የኦሮሞ ሕዝብ ሁሉን ነገር ለፈጠረው፣ ምድርና ሰማይን፣ ወንዝና ባህርን፣ ቀንና ሌሊትን፣ ብርሃንና ጨለማን፣ ሕይወትና ሞትን፣ ክረምትና በጋን፣ ዝናብና ሐሩሩን፣ እጽዋትና እንስሳትን፣ ሰውን ለፈጠረ፣ ሁሉን ነገር ማድረግ ስለሚቻል ዋቃ ወይም አምላክ ምስጋናና ክብር የሚያቀርብለት ስርዓት በዓል ነው። የኦሮሞ ሕዝብ በኢሬቻ በዓል ላገኘው ጸጋና በረከት፣ ሰላምና ደስታ፣ ጤናና ዕድሜ፣ ፍቅርና ክብር፣ ብርሃንና ተስፋ ከአንድ ወቅት ወደ ሌላ ወቅት፣ በአጠቃላይ ከዘመን ወደ ዘመን በሰላም ላሸጋገረው አንድ አምላክ ለዋቃ ምስጋና የሚቀርብበት በዓል ነው። ኢሬቻ የሰላም በዓል ነው። በዚህ ዓለም ለሰላም፣ በሰው ልጅና በተፈጥሮ መካከል ላለው በጸጋና በይቅርታ ለተሞላው ግንኙነት፣ ለወላድነት፣ ለልምላሜ፣ ለእንስሳት፣ ለእጽዋት፣ ለሕፃናትና ለቤተሰብ፣ ለጎሳ፣ ለሀገር፣ ለመላው ዓለምና ለመላው የሰው ልጅ ሰላምና ደህንነት የኦሮሞ ሕዝብ ፈጣሪውን ዋቃን ያመሰግናል፣ ይማጸናል፣ ይመርቃል። በመሆኑም ኢሬቻ የምርቃት፣ የተማጽኖ፣ የእርቅ፣ የይቅርታ፣ የሰላም፣ የፍቅር፣ የአንድነት፣ የወንድማማችነት፣ የእህትማማችነት፣ የምስጋናና የበረከት በዓል ነው። በመሆኑም የሰላም በዓል ነው። ኢሬቻ መነሻውና መድረሻው የመከበሩም አልፋና ኦሜጋ ሰላም ነው። ይህንን ይዘን ኢሬቻን ስንበይነው ኢሬቻ ማለት ሰላም ነው። ኢሬቻ የቃል ኪዳን በዓል ነው። የኦሮሞ ሕዝብ የጾታ፣ ዕድሜ፣ የፖለቲካ አመለካከትና የሃይማኖት ልዩነት ሳይገድበው የጋራ ባህሉንና ታሪኩን፣ አንድነቱን፣ ወንድማማችነቱን፣ እህትማማችነቱን የሚገልጽበት ከመሆኑ ባሻገር ባህሉን ለማደስ፣ ለማጠናከር፣ ከትውልድ ወደ ትውልድ ለማስተላለፍ ቃል የሚገባበት፣ ለፈጣሪና ለተፈጥሮ ምስጋናውን አቅርቦ ለቀጣይ ዘመኑም ለጸጋውም ብቻ ቃል ኪዳኑን የሚያጸናበት ሰላም ማጠናከሪያና ቃል ኪዳን ማሰሪያ ስርዓተ በዓል ነው። በዚህ ረገድ እንዲህ ያለ የማይዳሰስ ባህላዊ ቅርስ የአንድ ሕዝብ የማንነት መገለጫና ይህ ማለት ከትውልድ ወደ ትውልድ እየተላለፈ ቀጣይነት እንዲኖረው የሚያደርግ ለመሆኑ ኢሬቻ ሕያው ማረጋገጫ ነው። ስለሆነም ለኦሮሞ ልዩ የገጽታ መግለጫና የደስታ በዓል ሆኖ ከጥንት ጀምሮ በየዓመቱ ሲከበር ኖሯል። ዘንድሮም በዚህ ዘመን የተሻገረ ስፋቱ እና ውበቱ በግሩም ድምቀት ይከበራል። ፍልስፍናው ረቂቅ፣ ሕግጋቱ ጽኑ፣ ስርዓቱ ብርቱ፣ ተሳታፊው እልፍ አላልፍ ነው። ኢሬቻ ኦሮሞ በኢሬቻ የሕይወትና ሞት ቅብብሎሽ ወይም ክረምት አልፎ ጸደይ ዞሮ መምጣቱን፣ ጨለማ አልፎ የብርሃን ሻማ መተካቱን ማሪዮ ማሪዮ በማለት የዋቃን ድንቅ ስራ ይመሰገንበታል። እናም ኢሬቻ ይህ ተፈጥሯዊ ሕግ ሳይዛነፍ ዓመታዊ ዑደትን ጠብቆ እንዲቀጥል ለማመስገንና ለመለመን የሚከበር ድንቅ በዓል ነው። የተራራቀው ሊቀራረብ፣ የተጠፋፋው ሲሰባሰብ፣ የደፈረሰው ሊጠራ፣ የጨለመው ሊበራ፣ የዋቄፈታ ቀን ሲደርስ አመስጋኙ የኦሮሞ ሕዝብ በፍጹም ምስጋናና እልልታ ከመልካም ዳርቻ ይገናኛል። የኢሬቻ በዓል የኦሮሞ ልዩ ውበትና የብሔሮች ብሔረሰቦችና ሕዝቦች እንዲሁም የውጭ ዜጎችና ቱሪስቶች በደስታና በፌሽታ የሚሳተፉበት ልዩ የአንድነት ማጠናከሪያ ስርዓት ነው። ኢሬቻ የትውልዶች ቅብብሎሽ፣ የአብሮነታችን ህልው መሆኑ ድንቅ ዋቢ ህትመት ነው። በዓለም ቅርስነት የተመዘገበው የገዳ ስርዓት ከፍልስፍናው መሰረቱ ጋር የዴሞክራሲ ስርዓት እንደምን በዕድሜ እኩዮች መብት፣ ግዴታና ትውልዳዊ ሚናዎች ሳይዛነፍ እንደሚተገበር ይንጸባረቁበታል፣ ይከናወንበታል። ታላቁ ታናሹን የማብቂያ፣ ታናሽ ደግሞ ታላቁን የማክበሪያ በዓል ሆኖ ለትውልድ እየተወራረሰ ዛሬ ላይ በደረሰው የኢሬቻ በዓል ከአምልኮነት ባሻገር ለዘመናዊ አስተዳደር ስርዓት ሁነኛ ምንጭ ሆኖ አገልግሏል። በዚህም ሂደት የአቃፊነትና የአክባሪነት እሴቶቹን ለትውልድና ለዓለም አበርክቷል። ኢሬቻ በህብረትና በአንድነት ተያይዘው የሚያከብሩት በዓል ነው። የክረምቱ ጨለማ አልፎ ብርሃን የሚሆነው፣ ምድር ከጎርፍና ከወጀብ ተላቃ የምትለምነው ለአንድ ሰው ወይም ለአንድ ወገን ብቻ አይደለምና ሁሉም በጋራ የሚቋደሰው ነው።
ለዚህም የጋራ በረከትና ጸጋ ምስጋናና ምርቃት የሚያቀርበው ለየብቻና በተናጠል ሳይሆን በህብረትና በአንድነት ነው። እናም የኢሬቻ በዓል ለጋራ ብልጽግና በአንድ ድምፅ ምስጋና የሚቀርብበት ነው። የዘንድሮውን የኢሬቻ በዓል ስናከብር የኢሬቻ ሰላምና አንድነት ተምሳሌትና በአንድነት በማሳየትና ለዘመናዊ ዴሞክራሲ ስርዓት ግንባታ መሰረት የሆነው የገዳ ፍልስፍናና ስርዓት ለሀገራችን ሰላምና ብልጽግና የምናውልበት እንደሆነ ደጋግመን ደጋግመን በማረጋገጥ ነው። እንዲሁም በዓሉ ቱባ የሆነውን የሀገራችንንና የተቀየረውን ጥቁር ሕዝብ እሴትን ለዓለም ግልጽ የምናሳይበት ጭምር ነው። ከገዳ ስርዓታችን ባገኘነው የመመካከር፣ የመግባባትና የአመራር ጥበብም ትውልድ የተሰዋለትን የሀገር ልማት የማሳለጥ ዓላማ ለመጠበቅ በዓሉ ቀን ከሌሊት ለመትጋት ቃል የምንገባበትና ለብልጽግናችን ተስፋ የምንሰንቅበት ነው። ኢሬቻ ከኦሮሞ መገለጫዎች ሁሉ ደማቁና አሳታፊው ነው። ኦሮሞም አካታች ነው። ኦሮሞም በግልጽ መወያየትና በሀሳብ ልዕልነት መግባባት ነው። ኦሮሞም ይህኛው ትውልድ ዛሬ ላይ ሆኖ ነገን ለቀጣዩ ትውልድ የሚገነባበት ታሪካዊ ሚና መጫወቻ ነው። ያለውን ስልጣን መተካካትና ዛሬ ላይ ሆነን ነገን መገንባት ይቻል ዘንድ ተሞክሮን የምንለዋወጥበት ስርዓት ነው። ኢሬቻ ወደ ነባር ኦሮሞ ስርዓቶች በመመለስ ሁሉም ኃላፊነቱን እንዲወጣ ቃል ኪዳን ለመግባት የምንሰባበትበት የህብረተሰባችን በዓል ነው። ኦሮሞም ከመራራቅ መቀራረብ፣ ከመወቃቀስ መተባበር፣ ተኳርፎ ጀርባ ከመስጠት ተናግሮ መደማመጥ እንደመሆኑ ይህን ጸጋ ያለበሰንን ፈጣሪ ለማመስገን የኢሬቻ በዓል ስናከብር በዋቃ በረከት ተሸልመን ነገን ልንገነባ መጻኢ ጊዜያችንን ልናሳምር ከራሳችን ጋር ቃል ገብተን ሊሆን ይገባል። ኢሬቻ ንጽህና ነው። በኦሮሞማ ቂም ይዞ ጸሎት ሳለ ይዞ ስርቆት አይታሰብም፣ ቦታም የላቸውም። ከምስጋና በፊት ለተግባርና ለልቦና ንጽህና ልዩ ስፍራ ይሰጣል። በንጹህ ልብ ፈጣሪውን የሚለምን ኦሮሞ የወደቀውን ያነሳል፣ ከጥላቻ ፍቅርን ይመርጣል። ጉዞ በጥበብና በትህትና ነው። ከተንኮል ይልቅ በጎነት መርጣ ቅንነት እንደ መሳሪያ ይጠቀማል። ኦሮሟማ አለመግባባትና በምክርና በንግግር መፍታትን ይመርጣል። ካመረረና የመረረው ሲገጥመው ተራግሞ እርጥቡን ያደርቃል። በእኛ በአሸናፊዎቹ ትውልድ የማይቻለውን እንዲቻል ላሳየ ትውልድ ጥላቻ ታሪክ ሆኗል። የመርገምትን ዘመን ተሻግረናል። ዛሬ ላይ የደረስንበት የትግል ምዕራፍም ያሉንን ጥሩ ተሞክሮች ቀምረን በመደጋገፍ የምንተባበርበት ጊዜ ነው። ኢሬቻ በኦሮሞ ሕዝቦችና ሌሎች የኢትዮጵያ ወንድምና እህት ሕዝቦች ትግል ዛሬ ላይ የደረሰበትን ምዕራፍ በውል ተረድተን ያገኘነውን ቆጥረን ማወቅ ጠብቀን ወደ ተሻለ ደረጃ ለመሸጋገር የምንተባበርበት በዓል ነው። ኢሬቻ ሀገር የመገንባትና የማልማት ኃላፊነት በትጋትና በነባር ኦሮማዊ እሴቶች ወደ ላቀ ድል የምንሻገርበት የቃል ኪዳን በዓላችን ነው። ይህ በዓል ከ100 ዓመታት በላይ ርቆን ዛሬ ላይ በእጃችን ላይ የገባው ከማንም ክልከላ ነፃ ሆኖ የትውልድን ታሪካዊ ሚና ለመወጣት የመታደል ወርቃማ አጋጣሚ ነው። ይህ ድል የኦሮሞ ሕዝብ በአሸናፊነት ስነ ልቦናና በላቀ ሀሳብ የፍቅር አምባገነንነት ማረጋገጥ የጀመርንበት ሂደት እንደመሆኑ ካወቅንበት ዋጋ ከሰጠነው ለመላው ሕዝብ አንድነትን ለማረጋገጥ፣ ሰላምን ለማስፈን፣ የሕግ የበላይነትን ለማረጋገጥ፣ እውነተኛ የፌዴራሊዝም ስርዓት ለመገንባት፣ ዴሞክራሲን ለማስፋፋትና መሳል ጉዳዮችን ለመተግበር ጉልበት ሰጪ ስንቅ ሆኖ ያገለግላል። ኢሬቻ ሰላም ነው። ሰላማችን በእጃችን ነው። ሰላማችን መጠበቅ ነባር እሴቶቻችን ማጠናከር ነው። በላቀ ሀሳብ የበለጠ ድልና ማሳካትም ነው። ሰላማችን ካረጋገጥን የሀገር ግንባታ ሂደትም ሰውን ነው። ኢሬቻ የገዳ ፍልስፍናን፣ እሴቶችን፣ አስተምህሮቶችን ለሀገር ግንባታ ለመዋል ቃል የምንገባበት ነው። ኢሬቻ ሁሉም ሃይማኖትና የዕድሜ ደረጃ አመለካከት ያለአንዳች ልዩነት የሚሳተፍበት የብዝሃነትና የአንድነት መድረክ ነው። በበዓሉ ላይ ልዩነት እንደ ውበትና ጥንካሬ ተወስዶ የኦሮሞ አንድነት ይወደሳል፣ ይዘመራል፣ ይገነባል፣ ይታደሳል፣ ይጠነክራል። የአንድነት፣ የፍቅር፣ የወንድማማችነት፣ የመቻቻል ቃል ኪዳን ይገባል፣ ይታደሳል፣ የበለጠ አንድነት ይፈጠራል፣ ከዘመን ወደ ዘመንም ይሻገራል። የኢሬቻን ልዩ ባህሪ ወስደን ለሁሉም የምንሆንበት ኢትዮጵያ ለመገንባት የብሔር ብሔረሰብ ብዝሃነት መጠቀም አለብን። ኢሬቻ የተስፋና የመሻገር በዓል ነው። ከአንድ ወቅት ወደ ሌላ ወቅት መሻገሪያ ነው። ክረምት ወደ ቢራ ወይም ደግሞ ጸደይ። የክረምት ወራት ከባድ ወቅት ነው። ብዙ ተግዳሮቶች አሉት። ወንዞች ይሞላሉ፣ ደራሽ ውሃ ሰውና እንስሳ ይወሰዳል፣ በረዶ ይጥላል።
መብረቅ ይወርዳል። ጨለማው ብርቱ ነው። ጨረቃ፣ ከዋክብትና ፀሐይ ከጥቁር ደመና ይጋረዳሉ። ከወንዝ ማዶ ካሉ ዘመዶች ጋር መገናኘት ይቋረጣል። ገበያ መሄድ ይከብዳል። የጸጋ ወቅትም ብዙ ተግዳሮች አሉት። መሬት በድርቀት ይሰነጣጠቃል። ዛፎች ቅጠሎቻቸው ይረግፋሉ። የግጦሽ ሳር ይደርቃሉ። ከብቶች ይከሳሉ። አውሎ ነፋስ ይበረታል። እነዚህ ፈታኝ ሁኔታዎች ኃላፊዎች ናቸው። ተስፋ የሚያስቆርጡ የዓለም ፍጻሜ አይደሉም። ከማዶ ብሩህ ተስፋ አለ። ከክረምቱ ባሻገር የተዘራው ቡቃያ ፍሬ ያፈራል። አበቦች ይፈካሉ። ምድር አረንጓዴ ትለብሳለች። ከናፈቁት ዘመድ ጋር መገናኘት፣ ገበያ መውጣት፣ መነገድ ከአድማስ ባሻገር በተስፋ ይታያሉ። ኢሬቻ ፈተናዎችን በጽናት ተቋቁሞ ወደ ብሩህ ጊዜ በተስፋ የመሻገር በዓል ነው። በኦሮሞ ገጽታ ዓለም ወይም world view ውስጥ ጨለምተኛ የለም፣ በተስፋ የተሞላ ነው። የኢሬቻ የሰላም፣ የፍቅርና የይቅርታ፣ የእርቅ፣ የመቻቻል፣ የወንድማማችነት እሴቶች የሽግግሩን ፈተናዎች የሚሻገሩና ወደ ብሩህ ጊዜ የሚያደርሱ ናቸውና የሀገራችን መጻኢ ጊዜ የምናይበት ይሆናል። በተመሳሳይ ሁኔታ አገራችን ኢትዮጵያ ዛሬ በሽግግር ወቅት ውስጥ ነች። በሽግግር ወቅት ደግሞ ፈተናዎች ይበዛሉ። ያለመተማመን፣ ተጠራጣሪነት፣ ጨለምተኝነት፣ ህገወጥነት ያጋጥማሉ። በዚህ ወቅት የኢሬቻ የአምልኮ ፍልስፍና የሚያስተምረን የእነዚህ ሁኔታዎች መከሰት የዓለም ፍጻሜ ወይም የሀገር መፍረስ እንደሆነ አይደለም። ከውጣ ውረዶችና ፈተናዎች ባሻገር ተስፋ አለ። የተሻለ ዘመን፣ የተሻለ ነገር እንደሚኖር ማሰብ ያስፈልጋል። ለዚህም በጽናት፣ በተስፋ፣ በጋራ በመቻቻል፣ በወንድማማችነት መንፈስ መቆምና ኢሬቻ ያስተምረናል። በዚህ አጋጣሚ ፈተናዎችን በመቻቻል፣ በመረዳዳት፣ በመደመር፣ በእርቅ፣ በይቅርታና በሰላም መሻገርን መርሆ አድርጎ ኢሬቻን ሀገራዊ የምስጋና በዓላችን ነው። ካለፉት ጥቂት ዓመታት ወዲህ ሌሎች ብዙ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ከኦሮሞ ሕዝብ ጋር በመሆን ኢሬቻን ማክበር ጀምሯል። ኢሬቻ የብሔር ልዩነትን ግንብ የሚያፈርስ የአብሮነት ድልድይ ነው። በዓሉን ከኦሮሞ ሕዝብ ጋር ማክበር የጀመሩት ሕዝቦች ከበዓሉ እሴቶችና ከኦሮሞ ሕዝብ ጋር የሚጋሩት የጋራ እሴቶች እንዳሉ ያሳያል። በመሆኑም ኢሬቻን በሀገር አቀፍ ደረጃ የመላ ኢትዮጵያውያን የጋራ የምስጋና በዓል ነው ብዬ አምናለሁ። ኢሬቻ በኢትዮጵያ ብሔር ብሔረሰቦችና ሕዝቦች መካከል የበለጠ ትስስርና መግባባትን ይፈጥራል። በኢሬቻ ባህልና ወጋችንን እናሳድግበት። ከብዝሃ ባህላችን ውስጥ የምናጋራቸውን የእርስ በርስ ትስስርና ወንድማማችነትን የሚገነቡትን እሴቶች አጉልቶ በጋራ ማወደስ ለሀገራዊ አንድነትና ግንባታ ትልቅ ፋይዳ ያላቸውና ታላቁና ክብር በዓል ለዚህ ታላቅ ዓላማ እንጠቀም። በዚህም መሰረት ሁሉም የኢትዮጵያ ሕዝቦች ኢሬቻን በጋራ እንዲያከብር ጥሪዬን አቀርባለሁ። የክረምቱን ዶፍና ጨለማ ያሸጋገረን ዋቃ አምላክ ይመስገን። ኢሬቻ የጸደይ በረከት የምንቋደስበት፣ ወደ አዲስ የድል ምዕራፍ ለመሸጋገር ቃላችንን የምናደርስበት እና በፍቅር በማቀፍ ጥላቻን የምናሸንፍበት በዓል ይሁንልን። አሜን። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መስከረም 22 ቀን 2012 ዓ.ም። የጠቅላይ ሚኒስትር አብይ አህመድ የኢሬቻ በዓል መልእክት ይህንን ይመስል ነበረ። ውድ ዩቲዩብ ቻናል ቤተሰቦች ስላዳመጣችሁኝ አመሰግናለሁ። Subscribe ካላረጋችሁ subscribe በማድረግ የተለያዩ መረጃዎችን ቀን በቀን daily ማግኘት ትችላላችሁ። ቻው። የዛሬን ጨርሽ።